የተከበራችሁ አድማጮቻችን፣ አሁን የምንገኘው በመስቀል አደባባይ ነው። ከፊት ለፊቴ አንድ በእድሜ ገፋ ያሉ ሰልፈኛ ይገኛሉ። ሰልፉን በተመለከተ አነጋግሬያቸዋለሁ። ተከታተሉት። ስምዎን ማን ልበል?
ስሜን እንኳ ዝለለው።
እሺ፣ እድሜዎትን ይነግሩኛል?
እድሜንም ዝለለው።
እሺ፣ እንግዲህ የምጠይቅዎት ስለ ሰልፉ ነው። ትናንት የገዢ ፓርቲው በጠራው ሰልፍ ላይ አይቼዎታለሁ። ዛሬ ደግሞ ተቃዋሚ ፓርቲዎች በጠሩ ሰልፍ ላይ እያየሁት ነው። ይሄ ለምን እንደሆነ ሊነግሩኝ ይችላሉ?
ጥሩ ጥያቄ ነው። በበኩሌ እኔ ከ66 ጀምሮ እንደተሰለፍኩ ነኝ። በ66 መሬት ላራሹ የሚል መፈክር አንግቤ ከተማሪዎች ጋር ተሰልፌ ነበር። በወቅቱ ተማሪዎች ወደ ፖሊሶች የወረወሩት ድንጋይ አይነ ስቤን ስላዋለቀኝ ዛሬ መርፌ መስል በአንድ አይነት ወስኜ እኖራለሁ። ቀጥዬ በ69 መኢሶንን በመደገፍ ተሰልፌያለሁ። ከዚያም መኢሶንን ተቃውሜ ልሰለፍ ችያለሁ። በበኩሌ ሰልፍ እስካለ ድረስ ከመሳተፍ ወደ ኋላ አልልም።
ለምንድን ነው የሚሰለፉት?
ምን ነካህ? እንዴት ያለ ጥያቄ ነው! ከመቀመጥ መቼም መሰለፍ ይሻላል። እንጂ እጅህን እኮ በመፈክር ታፍታታለህ። በዚያ ላይ ሆታው ጭፈራው ሌላ ነው። ሰልፍ እኮ እንደ ጥምቀት ማለት ነው። ይሁን እንጂ ጥምቀት ከዓመት አንድ ጊዜ ብቻ ይመጣል። ሰልፍ ግን በሀገራችን በሽ ነው። በሰልፍ እንደነገርኩህ ሆ በል ስል ጉብላሊቱ ሆ በል እያለ ይቀበለኛል፣ እያጨበጨበ ይከተለኛል። እንዴ ቤቴ እንኳን እንዲህ ያለ እድል ገጥሞኝ አያውቅም። ልጆቼ ተረት ስነግራቸው አይሰሙኝም። ልክ ላወራላቸው ስጀምር አባባ ደክሞኛል ብለው ደብተራቸውን ይዘው ወደ መኝታቸው ይሄዳሉ። ለሰልፍ ግን ተማሪው፣ ዶክተሩ፣ ምሁሩ ምኑ አሆ በል ስል አሆ በል ይላል። እምቢ በል ስል እምቢ በል ይላል። እዚያ ማዶ ያሉት ይታዩሃል። እኔ ነኝ ከሽሮ ሜዳ እዚህ ድረስ እያካለብኩ እንደ በግ እየነዳሁ ያመጣኋቸው። በቃ ይሄ ነገር ደስ ይለኛል።
ከዚህ ሌላ ከሰልፍ የሚገኘው ጥቅም ምንድን ነው ብለው ያስባሉ?
ይህን እንግዲህ ሰዓሊዎችን ጠይቃቸው። ደነቀ የሚባል ሰዓሊ ጎረቤት አለኝ። አይ ፊደል አጣጣሉ፣ አይ ፊደል አጣጣሉ፣ አይ ፊደል አጣጣሉ። ለመጣው ሰልፈኛ ሁሉ መፈክር የሚጽፈው እርሱ ነው። በፊደል 3 ብር ይከፈለዋል። ይውደም፣ ይፋፋም፣ ይለምልም እያለ ቤተሰቦቹን ያስተዳድራል። ይኸውልህ ለዘላለም የማይነጥፍ እንጀራ ይዟል። ሰልፍ መቼም የሚያቆመው በምጽአት ቀን ይመስለኛል። ያኔ በግራና በቀኝ እንሰለፍና ሁሉ ነገር ያከትማል። በሰላማዊ ሰልፍ የጀመረው ኑሯችን ያኔ በሰማያዊ ሰልፍ ይጠናቀቃል።
በእርስዎ ግምት ሰልፍ የለወጠው ምንድን ነው?
ሰልፍ የለወጠውማ የኔን መልክና የጎረቤቴን የደነቀውን ኑሮ ነው። ሌላ እንኳን አላውቅም።
በዚህ ሰልፍ ላይ በብዛት የተሳተፉት በእርስዎ ግምት ተማሪዎች ናቸው ወይስ ሰራተኞች?
ሁሉም አይደሉም፣ ልጆቼ ናቸው።
ቃለ መጠየቁን ስለሰጡኝ በጣም አመሰግናለሁ። ዛሬ ካሜራ ባለመያዜ ለፎቶግራፍ ልቀጥሮት ነው። እንዴት ነው፣ ነገ ይመቸዎታል?
አይመቸኝም።
ለምን?
ነገ የወረዳ 3 የአካል ጉዳተኞች ማህበር ያዘጋጀው ሰልፍ አለ። አንድ አይናቸውን ማየት የተሳናቸውን ሰዎች ወክዬ እዛ ላይ ስለመሳተፍ አይመቸኝም።
ጣና ዳር ቆሜ አዲስ አበባን ባሰብኳት ጊዜ አለቀሱ። ውድ አድማጮቼ፣ አሁን የምገኘው በባህር ዳር ከተማ ውስጥ በምትገኝ አንዲት የመጻፊያ ጠረጴዛ ላይ ነው። በመልክዓ ምድራዊ አቀማመጥ ረገድ የባህር ዳር ከተማ በሰሜን የጣና ሐይቅ፣ በደቡብ የአጎቴ ኪዮስክ ያዋስኗታል። ወደ ከተማይቱ የተጓዝኩት ዘመዶቼን ይልቁንም አያቴን ለመጠየቅ ሲሆን እግረ መንገዴን የሚከተለውን እውነትና ቅጥፈት የተቀላቀለበት የጉዞ ማስታወሻ እነግራችኋለሁ። በባህር ዳር የመጨረሻው የድሃ ምግብ አሳ ሲሆን በአዲስ አበባ የመጨረሻው የድሃ ምግብ አሳብ መሆኑ ተረጋግጧል። በተለይ አያቴ አሳን እጅግ አጥብቆ ከመውደዱ የተነሳ አሳ በሚጠፋበት ወቅት ጠቦት በግ ወደ ሐይቅ ይወረውርና በመረቡ መልሶ ያጠምደዋል። ከዚያ አሳነህ ብያለሁ አሳነህ እያለ ያርደዋል። አያቴ ወፍራም ነው ስል ትምህርት ቤት ገብቼ ካጠናሁት የአካል ስርዓት ወይም አናቶሚ በተቃራኒ ከአያቴ ራስ ቅል ቀጥሎ በቀጥታ የሚመጣው ትከሻው ነው።
በመንደሩ የታወቁት ማጅራት መቺዎች አንድ ምሽት ከኋላው ከተከታተሉት በኋላ ማጅራት ስላላገኙበት ሳይመቱት ተመልሰዋል። ወደ ባህር ዳር ከተማ እንደገባሁ ባጃጅ ተሳፈርሁ። ባጃጅን ለመጀመሪያ ጊዜ የተመለከተ ሰው የዶሮ ብቻ ሳይሆን የሚኒባስም ጫጩት እንዳለ ይገባዋል። ባጃጅ ገና ለአካለ መጠን ያልደረሰች ከጥቂት ብረትና ከብዙ ጨርቅ የተሰራች ተሽከርካሪ ናት። ለመጀመሪያ ጊዜ ከተሳፈሩ ሾፌሩ በአንቀልባ አዝሎት የሚሮጥ እንጂ በመኪና የሚያደርሶት አይመስሎትም። አብዛኞቹ ባጃጆች የሚያንቀሳቅሳቸው የማሽን ሕግ አይደለም፣ የእግዜር ቸርነት ነው። እኔ የተሳፈርኩባት ባጃጅ ፍሬን ስላልነበራት ለመቆም ስትፈልግ በቅርብ የተገኘ ዘንባባ ትደገፋለች። የአያቴ ቤት የሚገኘው ከጣና ሐይቅ ጥቂት ሳንቲሜትሮች ርቆ በሚገኝ መንደር ውስጥ ነው። በመንደር ውስጥ ያሉ ቤቶች ሁሉም በጣራቸው ላይ መጅመጅ የሚያካክሉ ድንጋዮች ተሸክመዋል። እንዲያውም ጢስ አባይን ለመጎብኘት መጥቶ እግረ መንገዱን ወደዚህ መንደር የገባ አንድ ቱሪስት እዚያ ሀገር ድንጋይ የሚዘንበው ምን ወር ላይ ነው ብሎ ጠይቋል። በእኔ አስተያየት አንዱን ቤት ከአንዱ ቤት ለመለየት የተሻለው መንገድ የቤት ቁጥር መሸምደድ ሳይሆን በጣራው ላይ የሰፈሩትን ድንጋዮች ቁጥር ማወቅ ነው። ባለ ሰባት ኮከብ ሆቴል እንደሚባለው ሁሉ ባለ ሰባት ኮረት ቤት የሚል ማዕረግ ያለው ቤት አለ። ወደ ከተማይቱ የመጣሁበት ጊዜ ከአንድ አብዮታዊ ክብረ በዓል ጋር ስለተገጣጠመ የክብረ በዓሉ መክፈቻ ላይ ፖሊስ ኦርኬስትራ ማርሽ እያሰማ መንገዱን በሰልፍ ሞልቶ ከፊቴ ከች አለ። የሰልፈኞች መሪ የሆነች ሴትዮ ለምርኩዝ ዝላይ የሚበቃ ሽመል በኃይል ሽቅብ እየወረወረች መልሳ ትቀልባለች። የኦርኬስትራው ትርኢት ቢያስደስተኝም የሴትዮዋ ሽመል አወራወር ስላስፈራኝ መንገድ ቀይሬ ልሸሽ ዞር ስል ቦታ ቀይሮ ከቆመ ዘንባባ ጋር በግንባሬ ተላተምኩ። ግንባሬ በማበጥ ሂደት ላይ እንዳለ ቢሰማኝም ስጋጭ አይተው በሳቁ ሰዎች ፊት ግንባሬን ማሸት እንደ ውርደት ስለቆጠርኩት ጥርሴን ነክሼ ሄድሁ። ሙሉ ዓለም አዳራሽ ፊት ለፊት ስደርስ ሸንኮራ የምትበላ ጉልት ሻጭ አገኘሁና ፋርማሲ እዚህ አካባቢ ይኖር ይሆን ብዬ ጠየቅኳት። አለምም የለምም ሳትለኝ የጀመረችውን የሸንኮራ ጥቅ እስክትጨርስ ካስጠበቀች በኋላ ልትታከም ነው ብላ ወደ ሌላ ሸንኮራ ተመለሰች። በመንገድ ጥቆማ ረገድ በባህር ዳርና በአዲስ አበባ መካከል ብዙ ልዩነት የለም። ከ2 ሳምንታት በፊት አዲስ አበባ ውስጥ በሚገኝ አንድ ሰፈር እግር ጥሎኝ የቸኮለ መንገደኛ አስቁሜ፣ ይቅርታ ወንድሜ፣ ነገሩ ምን መሰለህ፣ ከሶስቱ የመ ህጎች መካከል የመጨረሻውን መተግበሪያ ለመሸመት ፈልጌ ነበር። እዚያ አካባቢ ፋርማሲ ይኖር ይሆን ብዬ ጠየቅኩት። ከሶስቱ የመ ህጎች መካከል የመጨረሻው መተግበሪያ ደግሞ ምንድን ነው ሲል ጠየቀኝ ሰውየው። ኮንዶም። ታዲያ ኮንዶም ለመግዛት አትልም? ምን ያንዛዛል አለኝ በሹ። አይ ለነገሩ ኮንዶም ማለት ጠፍቶኝ ሳይሆን የቀጠሮዬ ጊዜ ገና ስለሆነ ለምን ስሙን አስረዝሜ ጊዜ አልገድልም በማለት ነው እንጂ ኮንዶምስ ጠፍቶኝ አይደለም። እና ከሶስቱ የመ ህጎች መካከል የመጨረሻው መተግበሪያ ለመሸመት የሚያስችለኝ ፋርማሲ እዚህ አካባቢ ይኖር ይሆን? አዎ አለኝ ሰውየው ንዴቱ ሳይበርድ። በዚህ በኩል ቀጥ ብለህ ትሄድና የመገናኛ ድልድይ ታገኛለህ። አወቅኩ አይደል? አዎ። ከዚያ ድልድዩን በግራ በኩል ትተኸው በማለፍ 100 ሜትር አካባቢ እንደሄድህ ቡና ቤት ታገኛለህ። ጥሩ። ከዚያ ቡና ቤቱ ፊት ለፊት አዲስ የተጀመረ ህንፃ ይታያል። ህንፃው ፊት ለፊት የቆሙ ደላሎች አሉ። እሺ። ደላሎችን ካያቸው ጠጋ በልና ፋርማሲውን ጠይቃቸው። ሰፈሩን ከእኔ በላይ ስለሚያውቁት ይነግሩሃል ብሎኝ ውልቅ አለ። በባህር ዳር ቆይታ ወቅት ያረፍኩት አያቴ ቤት ነው። አመሻሽ ላይ አጎበር ወደ ለበሰ መኝታ ቤት ሸኘኝ። የአጎበሩ ወንፊት ቀዳዳ ስፋት ትንሽ ስላጠራጠረኝ እውን ይሄ የወባ ትንኝ አያስገባም ብዬ ጠየቅኩት። አይ አይመስለኝም። እርግጥ ነው እጅግ በጣም የከሱት ትንኞች ይገቡ ይሆናል። ተመልሰው መውጣት እንደማይችሉ ግን እርግጠኛ ነኝ። የመኝታ ዕቃዎችን ተንተርሰው የሚጻፉ የፍቅር ዘፈኖች በአዲስ አበባ መኝታ ላይ ተመስርተው ስለሚጻፉ የወባ መከላከያ አጎበርን አይጨምሩም። ምሳሌ 1፣ አንሶላው ትራሱ የሚኮሰኩሰኝ አንተ ስትመጣ ነው የሚለሰልሰኝ፣ አስቴር አወቀ። አንሶላው ትራሱ የአንቺ ሀሳብ አለበት ኤፍሬም ታምሩ። ስለዚህ ራሴን ባህር ዳር ወይም ሐዋሳ የሚኖር አፍቃሪ አድርጌ በመውሰድ አጎበርን የሚያሟላ የዘፈን ግጥም ለመስራት ጥረት አደርግ ጀመር። አንሶላው፣ ትራሱ፣ ፍራሽ አጎበሩ የት ጠፋሽ እያለ ያያል ወደ በሩ። የማይመስል ነገር ነው። ዓይን ያለው መኝታ እስካሁን ድረስ ታይቶ አይታወቅም። ከቤት ዕቃዎች ውስጥ ከመርፌና ከባትሪ በቀር ዓይን ያለው ባለመኖሩ ይህን የቋንቋ አገባብ መጠቀም ሰዋሰውን ጠንቅቆ ከሚያውቅ አድማጭ ጋር ስለሚያጣላኝ ተውኩት። ሙከራ 2። አንሶላው፣ ትራሱ፣ ፍራሽ አጎበሩ ያላንቺ ሲነጠፍ አቤት መደበሩ። ይሄ ትንሽ ሳይሻል ይቀራል፣ ግን መደበሩ የምትለው ቃል ትንሽ ትደብራለች። በሀያሲዎች አባባል ኪነታዊ ለዛ የላትም። እኔም ለነገሩ አጎበሩ ባይዘኝ ካልጠፋ ቃል መደበሩን አልጠቀምም ነበር። የመጨረሻ ሙከራ። አንሶላው፣ ትራሱ፣ ፍራሽ አጎበሩ አፍነው ሲገድሉኝ እነማን ነበሩ? የተሻለ የሰዋሰው አገባብ ያለው ሐሳብ ነው፣ ግን የፍቅር መሆኑን ትቶ የነገር ፍለጋ ግጥም ሆነ። መጨረሻ ላይ ሁኔታውን ለአያቴ ሳጫውተው ወደ መጻፊያ ክፍሉ ገብቶ የሚከተለውን ሐሳብ በማስታወሻው ውስጥ ጨመረ። አጎበር የመኝታ ዕቃ፣ ከትንኝ ብቻ ሳይሆን ከስንኝ የሚከላከል። የባህር ዳር ከተማ ወጣቶች HIV ኤድስን በተመለከተ ጥሩ ግንዛቤ አላቸው፣ የኪዮስክ ባለቤት ከሆነው ወጣት አጎቴ በቀር። ከወጣቱ አጎቴ ጋር በርዕሰ ጉዳዩ ላይ የተጫወትነው የሚከተለውን ይመስላል። ወሲብ ታደርጋለህ? አዎ፣ በሳምንት ቢያንስ ከ3 ሴቶች ጋር እወጣለሁ። በኮንዶምስ ትጠቀማለህ? እንዴታ፣ በሳምንት ቢያንስ 4 ፓኮ እሸጣለሁ። አመሰግናለሁ።
ጥበቃ። ስሟን በማልጠራት ስሟን ብጠራውም ማንም በማያውቃት ከተማ ውስጥ አቶ ተምትም የተባሉ ሰውዬ እንደ አገሩ ወግ ሚስት አግብተው ልጅ ወልደው ቴሌቪዥንም ገዝተው ይኖሩ ነበር። ከብዙ ዘመን በኋላ ሴት ልጃቸው ሮዛ ወደ አዲስ አበባ ተጉዛ ኢትዮጵያን አይዶል በተባለ ፕሮግራም ላይ ዘፈነች። የዘፈነችውም ዘፈን ዛሬ ከሰዓት በኋላ ከቀኑ 8 ሰዓት ጀምሮ በጉጉት ለሚጠብቀው የኢትዮጵያ ሕዝብ በቴሌቪዥን ይለቀቃል። የሮዛና ቴሌቪዥናቸውን አንዴ በዳንቴል አንዴ በቀሚሳቸው ጫፍ ሲወለውሉ ከቆዩ በኋላ
ስንት ሰዓት ሆኗል አንቱ?
ብለው ጠየቁ ባለቤታቸውን። ባልየውም የግድግዳ ሰዓት ሊሆን ግድግዳ የቀረውን የእጅ ሰዓታቸውን እንደምንም ወደ ዓይናቸው አንስተው
5:30
አሉ።
አሁን ስንት ሆነ?
አሉ የሮዛ እናት ደግመው።
5:30 አልኩሽ።
ሰዓቷ ችግር አለባት?
አዎ ችግር አለባት። 1 ሰዓት ትቀድማለች። የሮዛ እናት ከቴሌቪዥኑ ፊት ለፊት በሚገኘው በርጩማ ላይ ቁጢጥ ብለው ጣራውንና ግድግዳውን በዓይናቸው እያፈራረቁ ማየት ጀመሩ። ከጣራው በታች ከጭስና ቃጫ የተገመደ ሲባጎ ተዘርግቷል። በሲባጎ ላይ ከበላይ ዘለቀና ከመድኃኔ ዓለም በፊት የተሰቀለ ቋንጣ ይታያል። እንዲሁም አቤል ለመስዋዕትነት ካቀረበው ጠቦት ቀጥሎ የታረደ በግ አጓዛ ግድግዳው ላይ ተለጥፏል። ለብዙ ዘመናት ያህል ከተማይቱ ምንም የሚደንቅ ነገር አልነበረባትም። ከዕለታት አንድ ቀን ከአዲስ አበባ ከተማ የተነሳ አውቶቡስ ቴሌቪዥን ይዞ ወደ ከተማይቱ መጣ። የከተማይቱ ሕዝብ በነቂስ ወጥቶ ቴሌቪዥኑን አቶ ተምትም ቤት እስኪደርስ ድረስ እንደ ታቦት በቀኝና በግራ አጀበው። ከዚያን ጊዜ ጀምሮ የከተማይቱ ተራማጅ ወጣቶች ኢትዮጵያን በበጎ ከሚያስጠሯት ነገሮች ጥቂቶች ምን ምን ናቸው ሲባሉ የአክሱምን ሐውልት፣ የሶፍ ዑመርን ዋሻና የአቶ ተምትምን ቴሌቪዥን ይጠቅሳሉ። የአቶ ተምትም ቴሌቪዥን ነጭና ጥቁር በመሆኑ የሰውን ልጅ በሙሉ አመዳም አድርጎ ቢያሳይም ለብዙ ጊዜ ብርቅ ሆኖ መቆየቱ አልቀረም። ለምሳሌ እንግዳ ሰው ወደ ከተማይቱ ገብቶ ሆቴል የሚገኝበትን አቅጣጫ ሲጠይቅ ጠቋሚው ቴሌቪዥን ከሚገኝበት ቤት በግራ በኩል ስትሄድ ታገኘዋለህ ብሎ ይመልስለታል። ትንሽ ሰነባብቶ ግን የአሜሪካ መንግስት ለሕዝቡ ንቃተ ሕሊና ብሎ የላካቸውን ሁለት ባለቀለም ቴሌቪዥኖች ከንቲባውና የቀበሌው ሊቀመንበር ስለተከፋፈሏቸው ቴሌቪዥኑ ለቤታቸው እንጂ ለከተማቸው ብርቅ መሆኑ ቀረ። ከዚያን ጊዜ በኋላ እንግዳ ሰው ወደ ከተማይቱ ገብቶ የሆቴሉን አቅጣጫ ሲጠይቅ ሁልጊዜ የማይወርድ ቋንጣ የሚሰቀልበት ቤት ስትደርስ በግራ በኩል ታጥፈህ ታገኘዋለህ የሚሉ ጠቋሚዎች መጡ። አሁን ወደ ቤቱ እንመለስ። ባልና ሚስቱ እየተቆነጠነጡ
የህንድ ውቅያኖስ በየት በኩል ነው?
አሉ የሮዛ እናት በጭንቀት። እሱማ በዚህ በመኝታ ቤታችን በኩል ነው።
ታዲያ አንቱ ምን አስጨነቆት? ቴሌቪዥኑ ያለው ሳሎን ነው።
የሮዛ አባት ሁለት ሶስቴ አራቴ ሰዓታቸውን አይተው ዛሬ ማንም ጎረቤት ነኝ ባይ ቴሌቪዥን ልመልከት ብሎ ቤቴ ባይመጣ ደስ ይለኛል። ልጄ እየዘፈነች ሳለ አቋርጦ ስለ ጤፍ ውድነት የሚያማርልኝ ሰው አልፈልግም አሉ።
ይህ ምስኪኑ የቀኝ ጎረቤታችንስ?
እሱ ደግሞ ደህና ሰው ነበር፣ ግን ትከሻው በጣም ሰፊ ከመሆኑ የተነሳ ከኋላ የተቀምጦ እንኳን ይጋርደኛል። ሶስተኛ አሉ ሁለት ነጥቦችን አስቀድሞ የዘረዘሩ ይመስል። ሶስተኛ ከእግሩ ጋር አብሮ እንደ ሸሆና የተበጀለት ጫማው ጠረን ከገዛ ቤቴ ሊያስመንነኝ ነው።
እሱስ እውነትዎን ነው
አሉ የሮዛ እናት።
በተለይ አምና ቴሌቪዥን ለመመልከት ወደ ቤታችን በመጣ ቁጥር አንድ ቁና ጣና ጨስ ነበር። አሁን ግን እግዜር ይመስገን ለውጥ አለ።
የእግሩ ሽታ ቀነሰ?
አይ በመጣ ቁጥር ዕጣኑን ትቼ ሽቶ መርጨት ጀመርኩ ማለት ነው።
አልየው የመጨረሻውን መፍትሄ አልሰሙም። የሰሙት ከውጭ አንድ ጥር የሚል ድምፅ ነው። ይሄ ደግሞ ምንድነው?
ምኑ?
ይሄ ተጓሮ የምሰማው ድምፅ
የዶዘር ነው
አሉ የሮዛ እናት።
ቻይኖች መንገድ እየሰሩ ነው።
ታዲያ ቢሰሩ ከቀኑ ሁሉ ዛሬ ነው የሚታያቸው። እሱስ ይሁን ከመላው ምስራቅ አፍሪካ ምድር የኔ ጓሮ ነው የሚመቻቸው አሉ ሳግ በሚተናነቀው ድምፅ። ለዚያውስ የአገሪቱ ችግር የእንጀራ ነው እንጂ የመንገድ ነው እንዴ? አስፋልት መንገድ እኮ ተጠቅልሎ አይበላም ካሉ በኋላ ሳሎኑን ሁለት ዙር ዞረው ለመሆኑ እስከ 8 ሰዓት የሚጨርሱ ይመስልሻል?
እንጃ ብቻ ጨረሱም አልጨረሱም እስከ 8 ሰዓት የሚቆዩ አይመስለኝም። እስከማውቀው ድረስ የቻይና ጠብደል የለውም። የፀሐይ ብርሃን ያላገኘ የአበሻ ጎመን ነው የሚመስሉ። እንግዲህ በዚያ ደቃቃ ሰውነታቸው እንዲያው ቢቆዩ ቢቆዩ ከ7 ሰዓት ተኩል በላይ የሚቆይ ጉልበት የሚኖራቸው አይመስለኝም።
የሮዛ አባት እንደገና ሳሎኑን ሁለት ሶስት የዞረው ብቻ እመቤቴ ሰፈሩን ጸጥታ አድርግልን እንጂ የቀይ ጎረቤታችን ጫማስ ጎድቶ አይጎዳንም። እኔ አሁን የምፈራው የድሩ ለፋፊ ጋሽ መጠንበሻው 8 ሰዓትን ጠብቆ ጥሩምባው እንዳይለቀው ነው።
አይዞት አይጨነቁ፣ ዛሬ የሞተ ሰው የለም።
አይ ታዲያ መጠንበሻው ምን አለበት? እሱ እንደሆነ መለፈፍ ሱስ ሆኖበታል። ታያለሽ፣ 8 ሰዓትን ጠብቆ የቀበሌው ነዋሪዎች በሙሉ በዛሬው ዕለት ማንም የሞተ ሰው ስለሌለ በየቤታችሁ አርፋችሁ ስራችሁን ስሩ ብሎ ይለፍፋል። የሮዛ እናትና አባት የፈሩት አልቀረም። የቀኙ ጎረቤታቸው ሰተት ብሎ ገባ። ሮዛ በኢትዮጵያ አይዶል ፕሮግራም ከ8 ሰዓት ጀምሮ እንደምትዘፈን መስማቱ እንደሱ ያሉ ወዳጆችን የሚያኮራ፣ እንደ ግራ ጎረቤቶቹ ያሉ ጠላቶችን አንገት የሚያስደፋ መሆኑን ከተናገረ በኋላ ለመሆኑ እንዴት ከእናንተ ቤት ተለይታ ዜመኛ ሆነች? አይ በአደባባይ ባናውጀው ነው እንጂ ዜመኝነቷስ ከቤተሰብ ነው አሉ የሮዛ አባት።
እንዴት?
የጥላሁን ገሰሰ የኔነሽ የሚለውን ዜማ ሰምተዋል?
በ64 ያወጣውን?
አዎ።
እሺ።
እና እዚያ ዜማ ውስጥ በማንዶሊኑ ድምፅ አጠገብ ተድበስብሳ የምትሰማ ክራር የለችም? አለች። ይኸውልህ እንግዲህ እሷን ክራር የሚጫወታት ያክስቴ ልጅ ነው።
ይገርማል። ግን ማንም አያውቀው።
አዎ፣ ቃለ መጠይቅ መስጠት አይወድም አሉ የሮዛ አባት።
ብቻ ምን ብዬ ልንገርህ፣ መላው ቤተሰባችን ከማህፀን ወደ ቲያትር ቤት ነው፣ ከማህፀን ወደ ቲያትር ቤት ነው፣ ከማህፀን ወደ ቲያትር ቤት ነው። እኔ ራሴ ሮዛን ከመውለዴ በፊት በሀገር ፍቅር ቲያትር ለ12 ዓመት አገልግያለሁ። በተዋናይነት ነው፣ በዘፋኝነት፣ በዘበኝነት
እንዲህ እያሉ ይጠብቃሉ።
ጦር አውርድ። ከዘመናት በአንዱ ዘመን የሀበሻ መዲና በነበረችው አክሱም በጎረቤቶቿ በኑቢያና በየመን ሰላም ነገሰ። ይልቁንም በአክሱም ብልጽግና ሰፈነ። ሁሉም እንጀራና ወይን ጠገበ። ከጥቂት ዓመታት በኋላ ከተመሰገኑት የአክሱም ሊቃውንት አንዱ ንጉሡ በተገኙበት ጉባኤ
ልቦናዬ ያሳየኝን ልናገር
አሉ። ተፈቀደላቸው።
ግርማዊ ጃንሆይ
አሉ ባማረ ድምፃቸው።
ግርማዊ ጃንሆይ፣ አክሱም የምትገኝበት ሁኔታ ለረጋው ሕሊናዬ ስጋት ፈጥሮብኛል። ይህ ስጋት ደግሞ ቀስ በቀስ ወደ ወገኖቼ መጋባቱ አይቀርም። ምንድን ነው የስጋትህ ምንጭ?
አሉ ንጉሡ። ሊቁ ማብራራት ጀመሩ።
እንደምናየው በመንግስታችን ሰላም አለቅጥ ሰፍኗል። የባሩድ መዓዛ ከሸተተን ብዙ ዘመን ሆነን። የሽለላ የፉከራ ዜማዎቻችን ተዘነጉ። እረኞቻችንን ስሟቸው። በዜማዎቻቸው ውስጥ የብልግናና የፍቅር እንጂ የጉብዝናና የጀግንነት ስንኝ አይገኝም። ጋሻዎቻችን በተሰቀሉበት ድር አደራባቸው። ጦሮቻችን ዶልድሟል። ሐኔዎቻችን ዛጉ፣ ነጋሪቶቻችን ዳዋ ዋጣቸው። ሰላም ልማዶቻችንና ትውፊቶቻችንን አጠፋብን። ሕንፃ ያለ ጡብ ያለ ጣሪያ ሕንፃ እንደማይሆን እኛም ያለ ነውጣችንና ያለ ሽለላችን ያለ ድላችንና ያለ ሽንፈታችን እኛ አይደለንም።
ግርማዊነቶ እንደሚያውቁት አንበሳ ከሚዳቋ ጋር ተኝቶ ማየት ለጊዜው የሚያስደስት ትዕይንት ሊሆን ይችላል።
ከጥቂት ጊዜ በኋላ ግን ይሰለቻል። የሁሉም ዓይን አንበሳው ሚዳቋን ሲያሳድዳትና ሰብሮ ሲገነጣጥላት ለማየት ይናፍቃል። ጃንሆይ፣ እርግቦቻችን በሰገነቶቻችን ላይ ሰፍሯል፣ የዘንባባ ዛፎች በጓሯችን በቅሏል ብለው የሚያዘናጉትን አይስሟቸው። ብርቱ መንግስት ከእርግቦች ላባ ፍላጻ ያበጃል፣ ከዘንባባዎች ዝንጣፊ የጦር ሶማያ ይሰራል። ለራሳችን ብርቱዎች ነን ብለን እንጃጃላለን። ካልታገሉ ሐቅምን ማወቅ አይቻልም። ጎረቤቶቻችን ከፈገግታቸው ባሻገር ምን እያሴሩ እንደሆነ አናውቅም። የጎረቤቶቻችን በር ተዘግቷል። በዚህ ምክንያት በእልፍኞቻቸው ውስጥ ምን እየተሰራ እንደሆነ አናውቅም። የጎረቤቶቻችን ልክ አለማወቅ በቤታችን ላይ ስጋት እንዲያንዣብብ አድርጓል። ጃንሆይ፣ የምንኖረው ፈተና በሌለበት ዘመን ነው። ፈተና የሌለበት ዘመን የተፈጥሮን ሕግ ያዛባል። እስቲ ጎረምሶቻችንን እዩአቸው፣ እንደ ሴት ዳሌና ጡት ማብቀል ጀምሯል። በምትኩ ጺማቸውን ካገጫቸው ከከንፈራቸው ጠርዝ አራግፈዋል። መዳፎቻቸው ከሐር ጨርቅ ይለሰልሳሉ። እግራቸውን ዘርግተው የባልቴት ተረት በመተርተር ጊዜያቸውን ያጠፋሉ። የደም ቀለም አያውቁም። አያቶቻችን ፍላጻ የወጠሩባቸው ደጋኖች የሴት ልጆቻችን የጥጥ መንደፊያ ሆኑ። ስለዚህ የምንለብሰው ሸማ በውርደት አድፏል። ይህን እድፍ ከደም በቀር የሚያነጻው ምን አለ?
ታዲያ ምን ይሻላል? አሉ።
ኑቢያዎችን ለምን አንወጋም?
አሉ ሊቁ።
ኑቢያዎች ምን አደረጉን? ሁለታችንን በሚለየው ድንበር ላይ ዋርካ ተክሏል። እና ቢተክሉስ? ዋርካዎች እየሰፉ በመጡ ቁጥር የእኛን መሬት መውሰዳቸው አይቀርም። እና ምን ይሻላል? እናቀምሳቸው
አሉ ሊቁ።
እንበላቸው
አሉ መኳንንት።
በሏቸው
አሉ ንጉሡ። ሁኔታዎች ተቀያየሩ። ሴቶች ቆሎ በመማስ ጭብጦ በማሰናዳት ተጠመዱ። ወንዶች ኢላማ ልምምዱን አጣደፉት።
አሮጌ ጋሻዎች ከተሰቀሉበት ወረዱ። ደጋኖች ተወለወሉ፣ ፍላጻዎች ተሳሉ። የጎበዞች አረማመድ ተለወጠ። የእረኞች የፍቅር ዘፈን አንደበታቸው ላይ ሟሟ። የደም ቃና ያላቸው ዜማዎች መስኩን፣ ዱሩን፣ ጋራውን ሞሉት። የአክሱም ባንዲራ ከእንቅልፏ ተቀሰቀሰች። ጥቂት ወራት አለፈ። ከወደ ኑቢያ ግድም ደብዳቤ መጣ። ዛቲ ጦማር ተፈነወት ኀበ ንጉሠ አክሱም። የየመን ሊቃውንት አንድ መረጃ ነገሩን። እናንተ አክሱሞች በእኛ ላይ ሰራዊት ልታዘምቱ እንደተሰናዳችሁ ነግረውን አዝነናል። ይሁን እንጂ የጠባችን ምክንያት በድንበሮቻችን ላይ የተተከሉት የዋርካ ዛፎች መሆናቸውን በማወቃችን ለሰላም የሚበጀውን አድርገናል። ከዛሬ ጀምሮ ዋርካዎች እንዲቆረጡ ትእዛዝ አስተላልፈናል። ይቅርታ አድርጉልን። የሚታይ ማህተም። ደብዳቤው ከደረሳቸው በኋላ ንጉሡ ሊቁን አስጠሩ። ምን ይሻለናል? ኑቢያዎች ሳንወጋቸው ዋርካቸውን ቆረጡ። እንግዲህ ምን ሰበብ እንፈጥራለን? አሉ በቅሬታ።
ግርማዊ ሆይ፣
አሉ ሊቁ፣
የሰማነው ዜና በእውነቱ የሚያስቆጣ ነው። እንደሚያውቁት ሰራዊት ለማደራጀት ብዙ ገንዘብ፣ ብዙ ጉልበት፣ ብዙ ጊዜ ፈጅተናል። ጎበዞቻችንን ከሙያቸው አፈናቅለን አስታጥቀናቸዋል። ሴቶቻችን ቡሃቃቸውን አሟጠው ስንቅ ሰርቷል። ይህ ሁሉ ያለአንዳች ተግባር ብላሽ መሆን የለበትም ጃንሆይ፣
አሉ በመማፀን ድምፅ። ታዲያ ምን አድርግ ነው የምትለኝ?
የዘመቻችንን እቅድ ሰልሎ ለኑቢያዎች የነገራቸው የየመን መንግስት ነው። እናስ በዚህ ምክንያት የመኖች የእኛን ሉዓላዊነት ደፍሯል። ስለዚህ ለምን ዘመቻውን ወደ የመን አናዛውረው?
አማራጭ አልተገኘም። በማግስቱ አዋጅ ተነገረ።
ጠላታችን ወደ ሆነው ወደ የመን አገር ዝመቱ፣ በዚያ ሕያው የሆነው ሁሉ ፍጁ፣ ከተሞቻቸውንም ወደ ፍርስራሽ ለውጡ።
ያው ነው። ከ22 ማዞሪያ እስከ 4 ኪሎ ድረስ walk አደረግኩ። እንደሚታወቀው walk ማድረግ ለጤንነት ጠቃሚ ነው። ለታክሲ የምናወጣውን ወጪ ተከትሎ ከሚመጣው የራስ ምታት ይከላከላል። Walk ማድረግ ሌላው ጥቅሙ የእግዜርን ስራ እንድናደንቅ እድል መስጠቱ ነው። የእግዜር ስራ ድንቅነቱ እግርን ከጠመኔ ያለመስራቱ እንጂማ ከ22 እስከ 4 ኪሎ ተጉዤ ከወገብ በታች ምን ይተርፈኝ ነበር? ለብዙ ዓመታት ያክል በቀን 50 ብር አጠፋ ነበር። በኋላ በየቀኑ 50 ብር ሳጠፋ ከምኖር ለምን ራሴን አላጠፋም እያስብ ጀመር። ምን ማሰብ ብቻ ወሰንሁ። ራሴን ለማጥፋት የተሻለው መንገድ ገመድ ነበር። ግን እንደኔ ያለ በቀን 50 ብር ሲያጠፋ የኖረ ሰው በስሙኒ ገመድ መገላገል ክብሩ አይፈቅድለትም። ስለዚህ ግማሽ ሚሊዮን ብር በሚገመት መኪና ተገጭቼ ለመሞት ወሰንሁ። በግማሽ ሚሊዮን ብር እየተደፈጠጥክ እንደሆን ስታስብ ወተት እንጂ ደም አይፈስህም አልኩት ራሴን። እና በዚህ ወስኜ 4 ኪሎ አስፓልት ዳር ቆሜ እጠባበቅ ጀመር። ቢመጣ መዳም መኪና፣ ቢሄድ አቧራ የለበሰ አውቶቡስ፣ ቢዞር በጭቃ የላቆጠ ቡልዶዘር፣ አንድም የረባ መኪና አልመጣም። ታከተኝ። ወዲያውም የመጨረሻው ተባይ ግራ ብብቴን ስለበላኝ ግራ እጄን ወደፊት ዘርግቼ በቀኝ እጄ ብብቴን ሳክ ያየች መኪና የሊፍት ጥያቄ መስሏት አጠገቤ ቆመች። የመኪናይቱ በር ሲከፈት ከውስጡ ወጣት ሴት አለች። ወጣት እንኳን አትባልም፣ አረጀች ማለትም ይከብደኛል።
እድሜዋ ቢገፋም ወጣት የሚለውን ቃል ሳልነፍጋት ብገልጻት ደስ ይለኛል። በወጣትነቷ ላይ ተጨማሪ 35 ዓመታት የጨመረች ሴት ናት ብል ይሻለኛል። እና ይቺ ሴት የጋቢና በር ከፍታ ወዴት ነህ አለችኝ። ወደ ቤቴ አልኳት። ግባ አለችኝ። ገባሁ። መኪናዋን ስገምታት ከ20,000 በላይ አታወጣም። ምን ቸገረኝ? በግማሽ ሚሊዮን ብር መኪና ከመሞት በ20,000 ብር መኪና ወደ ቤት መሸኘት ይሻላል። በነገራችን ላይ ይህን ሊፍት ከሰጠች ሴትዮ ጋር ተጋብተን እኔ ብስ እኔ ብስ እየተባባልን በደስታ ከኖርን በኋላ 50 ብር በቀን እያጠፋሁ ስላስቸገርኳት ፈታችኝ። አባቴ በመልኩ ራሰ በራ፣ በጠባዩ ደግሞ ቆጣቢ ነበር። 30 ዓመት ሲሞላኝ የ50 ብር መስታወት ገዝቼ ፊቴን ሳየው ጸጉሬ ሙልጭ ብሎ እንደሄደ ተመለከቱ። መስታወቱ ፊት ቆሜ ለ40 ደቂቃ ያክል አለቀስሁ። ጸጉሬን የሚከረክሙኝ ጎረቤቴ ያሉ ምስኪን ሽማግሌ ከዚህ በኋላ ከኔ ምንም እንደማያገኙ አስቤ ነው መሰል በጣም ስሜት የተነካ። መቼም ጸጉሬ ሸሸ ብዬ ያን ያህል ላለቅስ አልችልም። እንጃ ብቻ ሌላ 50 ብር አውጥቼ ኮፍያ ገዛሁ። ተመልከቱ እንግዲህ እግዚአብሔር ራሰ በራነትን እንጂ ቆጣቢነትን በዘር እንደማያወርስ የተረዳሁት ያኔ ነው። ለማንኛውም ዛሬ 4 ኪሎ ድረስ walk አድርጌያለሁ። ቁጠባን ሀ ብዬ ጀምሬያለሁ ማለት ነው። ከቤቴ ይዤ የወጣሁት 60 ብር ኪሴ ውስጥ አለ። ቢያንስ 50 ብር ይዤ መመለስ አለብኝ። እስካሁን ለስህተት የዳረገኝ በቁጥር አለማሰቤ ነው። ለአዲስ አበባ ሰው ግን መላእክት እንኳን ቁጥር ናቸው። የሶስተኛ ክፍል የሂሳብ መምሬ እግዜር የለት ከስጋ ቤት ወረፋ መያዣ ያለፈ የቁጥር ትምህርትን ቢሰጠኝ ኖሮ ዛሬ ሰው ሁሉ ካልኩሌተር ውጦ በሚወለድበት ዘመን ግራ አይገባኝም ነበር። እግሬን ለማሳረፍ ወደ አንድ አዲስ ሬስቶራንት ገባሁ። ሬስቶራንቱ ገና አዲስ በመሆኑ የሬስቶራንቱ መስራቾች በርብርብ አስተናገዱኝ። ባልየው ኮካ ይዘውልኝ መጡ። ሚስቲቱ የቆርኪ መክፈቻ ሲያመጡልኝ አስተናጋጅነት የተቀጠረው ወጣት ብርጭቆ አቀረበልኝ። ከዚያ ቤተሰቡ በጠቅላላ በየማዕዘኑ ግድግዳ ተደግፈው ቆመው ኮካኮላን ለመጀመሪያ ጊዜ ለሙከራ የጠጣሁ ይመስል በጉጉት ያዩኝ ጀመር። ኮካውን ለማንቆርቆር እንደ ዶሮ ሳንጋጠጥ ከፊት ለፊቴ ካለው ግድግዳ ዋጋው 3 ብር እንደሆነ የሚናገር ጽሑፍ አየሁ። ባንጋጠጥኩበት እግረ መንገዴን ጸለይሁ። አቤቱ ግማሽ ጠርሙስ ጠጥተን ብር ከ50 የምንከፍልበትን አሰራር አምጣልን ብዬ ተማጸንሁ። ትንሽ ቆይቶ አንድ ሽማግሌ መጥተው ምግብ አዘዙ። ቀይ ወጥ ነው። የቀይ ወጡ ጭስ ምስራቅን ትቶ ምዕራብን ትቶ ሰሜንና ደቡብን ትቶ በእኔ አፍንጫ አቅጣጫ ይነፍስ ጀመር። ይህስ ነገር ፍለጋ ነው። አፍንጫዬን አስጠነቀቅኩት። ቀይ ወጡን ቸል ብለህ ሌላ ገንዘብ የማይጠይቁ እንደ አደይ አበባ፣ እንደ መንገድ ዳር ሽንት ያሉ ነገሮችን አስብ አልኩት። ባሰበት። የቀይ ወጡ መዓዛ ከሞሰቡ ሳይሆን ከሰርኔ የሚነሳ መሰለኝ። እምቢ ሲለኝ የምገረም መስዬ አፍንጫዬን ከለልኩት። እንብላ አሉኝ ሰውየው። በአፍንጫ የተከለከለ ፈተና በጆሮ መጣ። አመሰግናለሁ ብዬ ስቃወም፣ ግድ የለህም በሀገራችን ባህል ብቻ መብላት ነውር ነው አሉኝ። ይህን ሲሉኝ የሀገሬን ባህል ለማክበር ስል እጄን ታጥቤ አጠገባቸው ተቀመጥኩ። እየበላን ሳለ የወመዘክር መጻሕፍት ቤትን ግማሽ የተሸከመ መጽሐፍት ሻጭ ገባ። ሽማግሌው ቀይ ወጥ ባልነካ እጃቸው አንድ መጽሐፍ ከእቅፉ ላይ ወሰዱና አንድ ምዕራፍ አንብበው መለሱለት። እናስ በሚል አይነት ሲያያቸው የምፈልገውን መጽሐፍ የያዝክ አልመሰለኝም አሉት። ምንድን ነው የፈለጉት ሲል ጠየቃቸው። ግርማዊነታቸው ዤኔቭ በሄዱ ጊዜ ያጋጠሟቸው የውጭና የውስጥ የፖለቲካ ችግሮች ብሎም አበረታች ተስፋዎች፣ የውስጥና የውጭ ዲፕሎማሲያዊ ፈተናዎች በስንኝ ሲዳሰሱና ሲተነተኑ የሚል የግጥም መጽሐፍ ይዘሃል አልያዝህም አሉት። ቀብድ ከከፈሉ ፈልግሎታለሁ። እርሱም ማን አሉኝ? ምግቡ ሊጠናቀቅ ሲል በልቶ በልቶ ሄደ እንዳልባል መጽሐፍ ይወዳሉ መሰል አልኳቸው። አዎ በተለይ War and Peace ን የመሳሰሉ ትልልቅ መጽሐፍትን እመርጣለሁ። ምክንያቱም ቤት ውስጥ ከጠፉ ለመፈለግ አይከብዱም። አንተስ ታነባለህ? ደጋግመህ ያነበብከው መጽሐፍስ ምን ይባላል? እኔ እንኳን ሜኑ እንጂ መጽሐፍ ደጋግሜ አላነብም አልኳቸው። በልተን ስንጨርስ ተያይዘን ወደ እጅ መታጠቢያው ሄድን። እጄ ላይ ያለውን በርበሬ ለመለቃለቅ ደቂቃ አልፈጀብኝም። ወደ ቦታዬ ስመለስ ሽማግሌው እየታጠቡ ቆዩ። የውሃን አወራረድ ለመጀመሪያ ጊዜ የሚያጠኑ ይመስል 20 ደቂቃ ቆዩ። ቧንቧ ለመስራት እንኳን ይህን ያህል ጊዜ የሚፈጅ አይመስለኝም። ትንሽ ቆይቶ ነገሩ ገባኝ። የሚታጠቡት እጃቸው እስኪነጣ አይደለም፣ እኔ ምግቡን እስክከፍል ኑሯል። 15 ብር ከፈልኩ። ሰውየው ገንዘብ መክፈሌን ካረጋገጡ በኋላ መጥተው አጠገቤ ተቀመጡ። በዘመኑ ካሉት ወጣቶች እንዳንተ ያለ ጥሩ ሰው አላጋጠመኝም። ይገርምሃል፣ የጠዋቱ ጎረምሳ አውቶቡስ ፌርማታ ላይ የለከፈኝን አንተ ካስከኝ ብለው ወሬ ጀመሩ። በጣም ስለተናደድሁ የተናገሩትንም ብዛም አልተከታተልኩት። በኋላ ቤቴ ገብቼ ሳስበው ያወሩኝ ይህንን ነው። አውቶቡስ ፌርማታ ላይ ቆመው ሲጠብቁ ቆዩና አጠገባቸው ያለውን ጎረምሳ 64 ዞሮ ይመጣል ብለው ጠየቁት። ጎረምሳው አውቶቡሱን ነው ወይስ ዓመተ ምሕረቱን ብሎ መለሰላቸው። ይህንን ሲነግሩኝ በግማሽ ልብ እየተከታተልኳቸው ነበር። የከፈልንላቸውን ሰዎች ለምን እንሰማቸዋለን? እሳቸው አያሳዝንም ብለው ጭራሽ አስተያየት ጠየቁኝ። የወሬያቸው ጭብጥ የአውቶቡስ ነገር መሆኑን በመገመት ያሳዝናል፣ ጎረምሳ ስለሆነ ቦታ ሊለቅሎት ይገባ ነበር ስላቸው አልተከተልከኝም ብለው ጮሁ። እንዲህ ከተበሳጩ በእኔ ሂሳብ መጠጥ ሊያዙ ይችላሉ ብዬ ስለፈራሁ ተሰናብቻቸው ወጣሁ። ከሽማግሌው ጋር እንደተለያየው የቀረጽኩትን ፕሮጀክት እንድተይብልኝ የሰጠዋትን ታይፒስት ፍለጋ ሄድሁ። ሰሞኑ ለሚሊኒየም አንድ ፕሮጀክት ቀርጫለሁ። ፕሮጀክቱ ጥቂት መቶ ሺህ ብሮች የሚጠይቅ ሲሆን ገንዘቡ ከተፈቀደልኝ የሚከተለውን ለማድረግ ቆርጫለሁ። ነገሩ ልመናን ይመለከታል። እንደሚታወቀው አዲስ አበባ ቅጥ ያጣ የልመና ስርዓት ካላቸው ከተማዎች ግንባር ቀደሟ ናት። ይሄ ደግሞ በዓለም ላይ ሊሰጣት የሚገባትን ክብር ያስቀርባታል። ነገሩ እንዲስተካከል የሚከተሉትን ማድረግ ግድ ይላል። አንደኛ፣ በከተማይቱ የሚገኙ ለማኞች የኑሯቸው ደረጃ በሶሺዮሎጂስቶች በሚገባ ተጠንቶ ለሐቀኛ ለማኞች የመለመኛ ፈቃድ መስጠት፣ ሐሳዊ ለማኞች ግን እንዲሰሩ ማስገደድ፣ ስራ አጣን ካሉ ስራ እንዲፈጥሩ ማባበል፣ ስራ መፍጠር አቃተን ካሉ ከመዲናይቱ ማባረር፣ ከመዲናይቱ ተባረው በየክፍላተ ሀገሩ መለመን አለመለመናቸው በሳተላይት መከታተል፣ የሚለምኑ ከሆነ መጀመሪያ ከሀገሪቱ ቀጥሎም ከጎረቤት ሀገሮች ማባረር፣ አገሪቱ የለማኞች ሀገር ተብላ ከምትጠራ የአባራሪዎች ሀገር ተብላ ብትጠራ ይሻላልና ለአባራሪዎች ጠቀም ያለ በጀት መመደብ፣ ሐቀኛ ለማኞች በየክፍለ ከተማው ባሉ ጎዳናዎች ዳር የልመና ጣቢያ ተቋቁሞላቸው እንዲለምኑ ማድረግ፣ ከኃላፊ አግዳሚው መሃል ገንዘብ ያለውን ከሌለው በአይን እንዲለዩ ማሰልጠን፣ ከተሰጠው የልመና ጣቢያ በማለፍ ሌላ ቦታ ሲልከሰከስ የተገኘን ለማኝ ያለምንም ቅድመ ሁኔታ የልመና ፈቃዱን መንጠቅ፣ ፈረንጆችን ከመለመን የታቀቡ ለማኞችን መሸለም፣ ለሽልማቱ ጠቀም ያለ በጀት መመደብ፣ ሚሊኒየም እስኪያልፍ ድረስ ለማኞች ቡትቷቸውን አሽቀንጥረው በየቤታቸው የሸሸጉትን የክት ልብስ እንዲለብሱ ማበረታታት፣ በእርግጥም ልብስ የሌላቸውን ከልብስ አምራች ኩባንያዎች ጋር በመተባበር ማልበስ፣ አኮፋዳቸውን በቆዳ ቦርሳ መተካት፣ የታቦታት ስምን እየጠሩ የሚጮሁትን አስትቶ ልክ በሰለጠኑ ሀገሮች እንደሚኖሩ ለማኞች homeless የሚል የተጻፈበት ሰሌዳ እንዲያንጠለጥሉ ማድረግ፣ ልጆችን ሰርቀው ወይም ተከራይተው የሚለምኑ ለማኞች በመኖራቸው ከልጅ ጋር የተገኙትን በሙሉ አፍሶ ወደ ሰለጠኑ ሀገሮች ልኮ የዲኤንኤ ምርመራ እንዲያደርጉ ማድረግ፣ ለዚህም ጠቀም ያለ በጀት መመደብ፣ ዋሽንት የሚጫወቱ ለማኞች የሚፈልጉት ገንዘብ ሳይሆን የሙዚቃ አድማጭ መሆኑ ታውቆ ኮንሰርት እንዲያዘጋጁ ማድረግ፣ ለዚህም ጠቀም ያለ በጀት መመደብ። ለማስተየቢያ ከፈልኩ። መሽቷል። አንድ ለማኝ ከቆሻሻ መጣያ ገንዳ ውስጥ አንዳች ነገር ሲፈልግ ተመለከቱ። ምን አለ ባይደክም አልሁ በልቤ። ቦሌ አካባቢ ባሉ ሬስቶራንቶች አጠገብ የሚገኙ ቆሻሻ መጣያ ገንዳዎች ውስጥ ብዙ ነገር ይጣላል። በጣም ቅባት ስለበዛበት ያልተበላ ክትፎ፣ በጣም በመብሰሉ ምክንያት ያልተበላ ፓፓያ፣ በጣም ሐቅ ስለበዛበት ያልተነበበ ጋዜጣ ይጣላል። 4 ኪሎ በሚገኙ ሬስቶራንቶች አጠገብ ያሉ ገንዳዎች ግን ይህ ዕድል የላቸውም። እንኳን ምግብ የምግብ ጥቅስ የሚገኘው በስንት አንድ ነው። እዚያ አካባቢ ካሉ ሬስቶራንቶች ተጠርጎ የሚጣል ነገር ካለ በልቶ የማይከፍል ተስተናጋጅ ብቻ ነው። እና ከላይ የጠቀስኩት የኔ ቢጤ እየተጨናበሰ ገንዳ ሲበረብር ሳይ ተጠጋሁትና ኢትዮጵያዊነቴ በሚፈቅድልኝ የደግነት ድምፅ ምንድን ነው በዚህ ምሽት የምትፈልገው የኔ ወንድም አልኩት።
ቁራሽ ዳቦ ባገኝ ብዬ እንጂ አልማዝ እንደማልፈልግ የታወቀ ነው
አለኝ ጦት በሚፈቅድለት ድምፅ። በጣም ልቤ ስለተነካ 10 ብር ሰጠሁት። የኔ ቢጤው በሰጠሁት 10 ብር በአቅራቢያው ከሚገኘው ሱቅ ባትሪ ገዝቶ ተመለሰና በባትሪው ብርሃን ከገንዳው ውስጥ ቁራሽ ዳቦ መፈለጉን ቀጠለ። ቤቴ ስደርስ በኪሴ 5 ብር ብቻ ነበር። አሁን እንኳን በዛ፣ ራሴን ማጥፋት አለብኝ። ጎረቤት ያለው ሱቅ ከመዘጋቱ በፊት ሄድሁ። መርዝ አለ አልኩት። አለ። ስንት ነው? ያው ትናንትም ከትናንት ወዲያም በገዛህበት ዋጋ እሸጥልሃለሁ። 5 ብር ነው።
በቤትሆቨን ካፌ ውስጥ ጠዋት በአስተናጋጅነት እየሰራሁ ተሲያት የጀርመን መንግስት በፈቀደልኝ መሰረት ጀርመንኛ ቋንቋ እየተማርኩ ትንሽ እንደቆየሁ ጆሮዬን ያመኝ ጀመር። ህመሙ በፈጠረብኝ ጭንቀት ምክንያት የ3 ቀናት ፈቃድ ለመጠየቅ ስራ አስኪያጃችንን ደጅ ጠናሁ። ስራ አስኪያጁ እድሜው በግምት 50 ዓመት የሚጠጋው ጎልማሳ ነው። ጀርመን አገር ተምሮ ከመጣ ወዲህ የጀርመኖች ታታሪነት ተጋብቶበት በቀሪው ሕይወቱ አንዲት ሰከንድ ላለማባከን ቃል ገብቷል ይባላል። ለምሳሌ የሚለብሰው ሹራብ በፊትም በጀርባም ኪስ አለው። ምክንያቱም አዙሬ የለበስኩት አልለበስኩት የሚለውን ለማጣራት ጊዜ እንዳያባክን ነው። ሽንት ቤት ሲገባ እንኳ የጀመረውን ስራ ይዞ ይገባል። ታዲያ የሽንት ቤቱ በር ሲንኳኳ ቢሮ ውስጥ ያለ መስሎት ይግቡ ብሎ ይጋብዛል ይባላል። ከዕለታት አንድ ቀን ባለቤቱ የኔ ውድ ምን ነው የሻይ ሰዓት እንኳ የለህም ብትለው በሻይ ንግድ እንጂ በሻይ ሰዓት የከበረ ሕዝብ የለም ብሎ መልሶላታል ይባላል። ከሳምንት አንድ እሁድ ለ2 ሰዓት ያህል እረፍት ያደርጋል። በዚህ ጊዜ የሚወደው የጊዜ ማሳለፊያ እጁን ወደ ኋላ ሸርቦ በእግር መንሸራሸር ነው። ታዲያ በእግሩ እየተንሸራሸረም ስራ እንዳይፈታ እርምጃዎቹን ይቆጥራል። ስራ አስኪያጁ ቢሮ ገብቼ ጉዳይን በጥቂት ቃላት አስረድቼ ከቋጨው በኋላ ውሳኔውን ጥበቃ አይን አይኑን ማየት ጀመርኩ። መልስ አይሰጠኝ ከፊቱ የነበረውን የስልክ እጀታ አንስቶ ቁጥሩን ከመታ በኋላ ለእርሱ ከካፌ ማኪያቶ እንዲላክለት አዞ ወደ እኔ ፊቱን መልሶ Was möchten Sie ወይም ምን ትወስዳለህ ብሎ ጠየቀኝ። መቼም በአማርኛ ሊጠይቀኝ ይችል ነበር፣ ግን ይህ ሰው ምንም ነገር ማባከን አይፈልግም። በአንድ አረፍተ ነገር ግብዣ ማቅረብ ብቻ ሳይሆን ጀርመንኛ መፈተንም እንደሚቻል ያምናል። ዳቦና ሻይ እንዲጋብዘኝ ፈልጌ ነበር፣ ግን ዳቦና ሻይ በጀርመንኛ ምን ማለት እንደሆነ አላወቅኩም። አላዋቂነቴን ከማጋለጥ ዳቦና ሻዩን መሰዋት መርጬ Wasser ውሃ ብዬ መለስኩ። እነሆ እርሱ ማኪያቶን እያጣጣመ እኔ ጉንጭ የሚቆረጥም ቀዝቃዛ ውሃ እየተጋተርኩ ቁጭ ብለናል። በነገራችን ላይ በአንድ አረፍተ ነገር ሁለት ሀሳብን ስለ መግለጽ ስናገር ሌላ ነገር ትዝ አለኝ። በአንድ ድንጋይ ሁለት ወፍ ይላል የሀገራችን አዳኝ። በአንድ ክፍለ ጊዜ ሁለት የትምህርት አይነቶች ይላሉ የሶስተኛ ክፍል የስፖርት መምህሬ። ትዝ ይለኛል ሶስተኛ ክፍል ስደርስ ብዙ መምህራን ወደ ሱዳን ስለተሰደዱ በትምህርት ቤታችን ውስጥ ከነበሩት መምህራን ይልቅ ዘበኞች በቁጥር ይበልጡ ነበር። የመምህራን እጥረትን ለመቋቋም አንድ መምህር ሁለት የትምህርት አይነቶችን እንዲያስተምር የሚያዝ ሕግ ወጣ። በዚህ ሕግ መሰረት የስፖርት መምህራችን የመዝሙር መምህርም እንዲሆኑ ተወሰነ። በመጀመሪያው ክፍለ ጊዜ ያስሮጡናል።
በሁለተኛው ክፍለ ጊዜ ደግሞ አጥንት የሚከስከስ የሚለውን መዝሙር ያዘምሩናል። ከጊዜያት በኋላ ግን ሁለት ክፍለ ጊዜ ማስተማር ስለታከታቸው ስፖርትና መዝሙርን በአንድ ክፍለ ጊዜ ለማጠቃለል ወሰኑ። እናም አጥንት የሚከስከስ የሚለውን መዝሙር እየዘመርን እንድንሮጥ ሀሳብ አቀረቡ። ወደ ቀደመ ነገራችን ስንመለስ ስራ አስኪያጁ ማኪያቶን እየጠጣ የሆነ ነገር በወረቀት ላይ ጽፎ አቀበለኝ። ለ3 ቀናት የሚቆይ ፈቃድ ማግኘቴን የሚገልጽ ወረቀት ነው። ላመሰግነው ብድግ አልኩ። ግን ምስጋናዬ ጊዜውን እንዳያባክንበት ሰግቼ በቀጥታ ወደ በሩ አመራሁ። ወዲያው ግን ምን አለ የመታከሚያ ገንዘብ ቢሰጠኝ የሚል ምኞት መጣብኝ። ምኞቴ ተስፋ ሆነና ከአሁን አሁን ይጠራኛል በማለት አረማመዴን እያዘገየሁ ተራመድኩ። እውነትም የበሩን እጀታ እንደጨበጥኩ ከኋላ የጠራኝ። አቤት። 22 ማዞሪያ የሚገኘውን ሶፍ ዑመር ባንክን ታውቀዋለህ? ሲል ጠየቀኝ። አዎ አልሁ። በአንድ በኩል ፈገግታዬን በቁጥጥር ስር ለመዋል እየሞከርኩ፣ በሌላ በኩል ከጠረጴዛው ላይ የቼክ ደብተር ባይኔ እየፈለግኩ። ከባንኩ አጠገብ ዘመናዊ ክሊኒክ ተከፍቷል፣ እዚያ ብትሄድ ጥሩ ነው አለኝና ወደ ስሌት መኪናው አቀረቀረ። በጣም አዝኜ ወጣሁ። ለነገሩ ጥፋቱ የኔ ነው። ጥፋቴ ተስፋን የሙጥኝ ማለቴ። በእውነቱ ተስፋ የገቢ ምንጭ የሚሆነው ለሎተሪ አዟሪዎች ብቻ ነው። ግን ምን ነው መተዛዘን ጠፋ? ሁለት ኮት ያለው አንደኛውን ኮት ለባልንጀራው ይስጥ ተብሎ በወንጌል ተጽፏል። ታዲያ ዛሬ ይህን የሚተገብር ይኖራል? አድማጮቼ ሆይ፣ በዚህ ዘመን አበበ ሁለት ኮት ካለው አንደኛውን ኮት ለከበደ ከሰጠው ከበደ laundry ቤት አለው ማለት ነው። የቤትሆቨን ካፌን ግቢ እንደለቀኩ ጎዳናው ዳር ቆሜ ሚኒባስ መጠበቅ ጀመርኩ። ድንገት ዞር ስል ግን አንድ ትዕይንት ዓይኔን ያዘው። ግራ እጁ የተቆረጠ ጠብደል ለማኝ በቀኝ እጁ ገጀራ ይዞ እየነቀነቀ "አረ ስለ ገብርኤል፣ አረ ስለ ገብርኤል፣ እኔ ተናግሬያለሁ ስለ ገብርኤል" በማለት ኃላፊ አግዳሚውን ይለምናል። ኃላፊ አግዳሚውም ገብርኤልን ሳይሆን ገጀራውን ፈርቶ ምጽዋቱን ያዥጎደጉዳል። ድንገት ከየት መጣ ያልተባለ የፌዴራል ፖሊስ አባል ተጠግቶት "ገጀራውን ለምን ያዝከው?" ብሎ አፈጠጠበት። ለማኙ አንገቱን ደፍቶ "በግጦሽ መሬት ምክንያት በተከሰተ ግጭት ግራ እጄን ያጣሁት በዚህ ገጀራ ስለሆነ ለመታሰቢያነት ይዤው እዞራለሁ" አለና "እረ ስለ ገብርኤል" ብሎ ወደ አልፋጆች ዞረ። ቀጥሎ ምን እንደተከሰተ አላየውም። ከላይ ሲጋልብ የመጣ ሚኒባስ በአጠገቤ ሽው ብሎ አዳፋ የጎርፍ ውሃ ከላይ እስከ ታች አከናንቦኝ ሄደ። ዝቅ ብዬ ባይ አስፋልቱ ላይ የተቋጠረ ጎርፍ የለም። ታዲያ ውሃው ከየት መጣ? ምናልባት የሚኒባሱ ሹፌር በባሊ ደፍቶብኝ ይሆን? ቀኑ ደመናማ በመሆኑ ፀሐይዋ ያለ ወትሮዋ በመራቋ አውሮፕላን ጀርባ ላይ ካልተሰጣ በቀር የረጠበው ልብሴ እንደማይደርቅ ገባኝ። ይሁን እንጂ ወዲያው ብልሃት መጣልኝ። ካፌ ገብቼ ትኩስ ነገር ለመውሰድ አሰብኩ። ሆዴ በጣም ከሞቀ ቢያንስ ካናተራዬ ይደርቃል። ገባሁና አስተናጋጁን ጠርቼ ጦመኛ ስለሆንኩ ሻይና ችፕስ እንዲያመጣልኝ ነገርኩት። ያዘዝኩት እስኪመጣልኝ በመስኮት አሻግሬ ወደ ውጭ መመልከት ጀመርኩ። ማዶ ካለው አሮጌ አጥር ስር አንድ መጽሐፍ አዟሪ ጎረምሳ ብልቱን በጳውሎስ ኛኞ መጽሐፍ ጋርዶ ሽንቱን ይሸናል። እየሸና ሰው አየኝ አላየኝ ብሎ ሲገላመጥ ከእኔ ጋር ተገጣጠምንና በእጄ ምልክት ጠራሁት። ሽንቱን ሳይቋጭ ተንደርድሮ ገባ። አንዱን መጽሐፍ እየመዘዝሁ በቢላዲን ላይ መጽሐፍ ጽፈውበት ነው ብዬ ጠየቅኩት። "ቢላዲን አይደለም ኦሾ ነው" አለኝ አዟሪው እየሳቀ። ከኦሾ መጽሐፍ ለናሙና ሁለት አንቀጽ አንብቤ የእግዜርን ሕልውና ስለተጠራጠርሁ አስተናጋጁ ችፕሱን ትቶ ጥብስ እንዲያመጣልኝ ነገርኩት። ጥብሱ በጣም ጥሩ ነበር። ብዙ ሬስቶራንቶች ውስጥ እንደሚታየው በጥብሱ ውስጥ ጸጉር አላገኘሁም። ጥብሱን ያዘጋጀው ሼፍ መላጣ ሳይሆን አይቀርም። ከካፍቴሪያው ከወጣሁ በኋላ ሳልፈልግ ራሴን ከአስተናጋጁ ጋር ማነጻጸር ጀመርኩ።
ልጁ በመልክና በዩኒፎርሙ ጥራት ይበልጠኛል። በተጨማሪም ኮካ በትከሻው ላይ አስቀምጦ መክፈት ይችልበታል። በእርግጥ ኮካን ትከሻ ላይም ክፈተው ጠረጴዛ ላይ ጣዕሙን አይቀይርም። ግን በቃ ተስተናጋጁ ኮካ ጠጥቶ የሰርከስ ትርኢት ይመረቅለታል። ያ አስተናጋጅ በዚህ ረገድ ሊደነቅ ይገባል። በሂሳብ ግን አይደርስብኝም። እኔን ጨምሮ የሶስት ደንበኞችን ሂሳብ ሲሳሳት አይቻለሁ። ይህ ሰው በባቄላ ፍሬ ሲያሰላ ያደገ ሳይሆን አይቀርም ብዬ አሰብኩ። ጓደኛዬ ሙዝ እንደነገረኝ የጥንት ኢትዮጵያውያን በጦርነት የተሞላ ኑሯቸው የሂሳብ እውቀታቸውን ለማዳበር ጊዜ ስላልሰጣቸው መደመርና መቀነስን የሚሰሩት የባቄላ ፍሬን በመጠቀም ነበር። ነገሩ እውነት ከሆነ በኢትዮጵያ ታሪክ ውስጥ የባቄላ ዝምድና ከአተር ጋር ብቻ ሳይሆን ከካልኩሌተር ጋር ጭምር ነው። ወደ ቤት መጣሁ። በግቢ ውስጥ አበባ ሲንከባከቡ የቆዩት አከራዬ ወይዘሮ ይርገዱ በቀን ያለ ወትሮዬ ግቢ ውስጥ ቢያዩኝ ተገርመው ምን ነው ብለው ጠየቁኝ። ትንሽ አሞኝ ነው አልኳቸው። በል ግባና ጋደም በል መጥተን እንጠይቅሃለን አሉኝ ከእጃቸው ላይ አቧራቸውን እያራገፉ። ግድ የለም ህመሜ የሚያስተኛ አይነት አይደለም አልኳቸው። ቢሆንም ለመጠየቅ እንዲመቸን ገብተህ ብተኛ ይሻላል። ማምለጫ ስለሌለ ገባሁና አልጋዬን አነጠፉ። አከራዮቼ በእኔ ጤንነት አሳበው የቤቱን ጤንነት ለመሰለል ስለሚመጡ እንደ አቅሜ ክፍሉን አሰማመርሁ። ፖፖዬንና ጫማዬን አልጋው ስር ደበቅኳቸው። ከዚያ ሬዲዮኔን አውጥቼ ከክክ ጋር ተሰጥቶ የዋለውን ባትሪዬን አጉርሼ ኤፍኤም ከፈትኩ። በሬዲዮኑ ውስጥ ጋዜጠኛው ባለስልጣኑን ሰሞኑን ስለሚታየው የመብራት እጥረት እየጠየቃቸው ነበር። አዲስ አበባ ሰሞኑን ማታ ማታ በጥቂቱ በርታ በብዙ ጠፍታ ፊልም የተጀመረበት ግዙፍ ሲኒማ ቤት ትመስላለች። አሁን ቅድም የገባሁበት ካፌ ውስጥ ንዋይ ደበበ በ keyboard ሳይሆን በጄኔሬተር ድምፅ ታጅቦ ሲዘፍን ነበር። ጄኔሬተሩ ቴፑን አጅቦ ያለማቋረጥ ስለሚል ድምፃዊው በስቱዲዮ ውስጥ ሳይሆን በሄሊኮፕተር ውስጥ ሆኖ የሚዘፍን አስመስሎታል። አሁን እንግዲህ ከሬዲዮ ውስጥ ያለው ጋዜጠኛ በቅርቡ ኃይል ቆጣቢ አምፖሎች ለህብረተሰቡ እንደሚታደሉ ተገልጿል። ይሁን እንጂ የኃይል ቆጣቢ አምፖሎች ለወትሮ ከምንጠቀምባቸው አምፖሎች ጋር ሲነጻጸሩ የብርሃን መጠናቸው አነስተኛ ነው የሚል አስተያየት አለ። እርስዎ በዚህ ላይ ምን አስተያየት አለዎት? ሲል ጠየቀ። Well፣ ኃይል ቆጣቢ አምፖሎች የብርሃን መጠናቸው አነስተኛ መሆኑ የሚያጠያይቅ አይደለም አሉ ባለስልጣኑ። አምፖሎቹ ደብዛዛ ቢሆኑም ገረዳችንን ከሚስታችን ለመለየት የሚያስችል በቂ ብርሃን ይኖራቸዋል። ጋዜጠኛው ቀጠለ። በኃይል ቆጣቢ አምፖሎች መጽሐፍ ማንበብ ይቻላል? Well፣ አሉ ባለስልጣኑ፣ የብሬል መጽሐፍ ማንበብ ይቻላል። ይህን ያደረሰኝ ሬዲዮን ነው ወይስ የተቃወሰ ጆሮዬ ነው የሚለውን መመለስ አቅቶኝ ሬዲዮኔን ስዘጋ የቤቴ በር ተከፍቶ ተከራዮቼ ፊትና ኋላ ሆነው ተከታትለው ገቡ። አመሰግናለሁ። የአያቴ ሕይወትና የአገሪቱ እርምጃ። ወታደራዊ መንግስት ስልጣን ከያዘ በኋላ ሞአ አንበሳ የሚለውን ሀሳብ የሚያስታውሱ ነገሮችን በሙሉ ከሀገሪቱ ማጽዳት ጀመረ። በዚህ መሰረት በየዱሩ የሚገኙ አንበሶችን በሙሉ በታንክ አስረሸናቸው። አንበሶች ሲያልቁ የአንበሳ አውቶቡስ ሰራተኞችን በቁጥጥር ስር መዋል ጀመረ። አያቴ በጊዜው ከማማረር ይልቅ መመራመርን የሚወድ ሰው ነበርና በትራንስፖርት በኩል የተፈጠረውን ክፍተት ሊጠቀምበት አሰበ። ወዲያው ቀልጠፍ ብሎ 400 አህዮችን ከሱዳን አስመጥቶ የአህያ መንጃ ፈቃድ አውጥቶ ስራ ጀመረ። የእርሱ አህዮች በየፌርማታው ላይ የተሰጣቸውን መለያ ቁጥር ለብሰው ይቆሙና መንገደኛ ይጠባበቃሉ። በ24 ቁጥር አውቶቡስ ይሳፈር የነበረ መንገደኛ 24 ቁጥር አህያን ይጠብቅና ይሳፈራል። በአውቶቡስና በአህያ ትራንስፖርት መካከል ያለው ልዩነት አንድ ነው።
አህዮች የመገመጥ እንጂ የመገልበጥ አደጋ አይደርስባቸውም ነበር። በጊዜው በሬዲዮ ይተላለፍ የነበረው የትራፊክ አደጋ ዜና ይህን ይመስላል። ሁለት ሰዎችን አሳፍሮ በሌሊት ይጓዝ የነበረ ንብረትነቱ የአቶ ሰውነቴ የሆነ አህያ ከጅብ መንጋ ጋር የመላተም አደጋ ደርሶበታል። የአደጋ ጊዜ ሰራተኞች ከቦታው ሲደርሱ በሕይወት ያገኟቸው ጅቦችን ብቻ ነበር። ወታደራዊ መንግስት ግን በዚህ አላቆመም። አያቴን ጨምሮ በጃንሆይ ጊዜ ሹማምንት የነበሩ ሰዎችን በሙሉ እየለቀመ ያስር ጀመር። ይሁን እንጂ ለእስረኞች የሚበቃ በቂ ወህኒ ቤት ስላልነበረው እስረኞቹ በፈረቃ የሚታሰሩበትን አሰራር ፈጠረ። የጠዋት ፈረቃ እስረኞች እስከ እኩለ ቀን ይታሰሩና ወህኒ ቤቱን ከሰዓት በኋላ ታሳሪዎች ይለቁላቸዋል። አያቴ እንደ ዕድል ሆኖ የጠዋት ፈረቃ እስረኛ ስለነበር ጠዋት በእስር ላይ እያለ ጠያቂዎች የሚያመጡለትን ምግብ በልቶ ከሰዓት በኋላ ሳህኑን ቤታቸው ድረስ ራሱ እየሄደ ይመልሳል። የጠዋት እስረኛ ከሰዓት በኋላ ሲለቀቅ አይጠፋም ወይ የሚል ጥያቄ ከእናንተ ሊሰነዘር ይችላል። ልክ ነው። የጠዋት ፈረቃ እስረኛ ወደ ቤቱ ሲመለስ የሚጠብቀው ዘበኛ አብሮት ወደ ቤቱ ስለሚሄድ እንጂ ሊጠፋ ይችል ነበር። በአያቴ ላይ የተመደበው ዘበኛ አያቴን ሊጠብቅ መጥቶ እግረ መንገዱን ሌባ እንዳይዘርፈን ቤታችንን ሲጠብቅ ስለሚያድር ጠቀመን። ትንሽ ቆይቶ ግን ወታደራዊ መንግስት ከሶቪየት ህብረት መንግስት ጋር ተመካክሮ ይህ አይነት እስራት ሀገር እንደሚያቆረቁዝ ስለደረሰበት እስረኞች የማያዳግም ፍርድ እንዲሰጣቸው ወሰነ። አያቴ ለመጀመሪያ ጊዜ የጦር ፍርድ ቤት ሲቆም እኔ ደግሞ አጠገቡ ቆምኩ። ዳኛው ፍርድ ይሰጣሉ ተብሎ ሲጠበቅ መዶሻዬን ቤት ጥዬው ስለመጣሁ ለመፈለጊያ ጊዜ የሚሆን የአንድ ወር ጊዜ ይሰጠኝ ብለው ቀጠሮ ሰጡ። በቀጣዩ ቀጠሮ ፍርድ ቤቱ በጃንሆይ ጊዜ ያገለገሉ ሹማምንት የራሳቸውን መቀበሪያ ራሳቸው በዶዘር ቆፍረው ከጨረሱ በኋላ እንዲረሸኑ ሲል በየነ። ይሁን እንጂ የቼኮስሎቫኪያ ሶሻሊስት ሪፐብሊክ መንግስት በጉዳዩ ሽምግልና ገብቶበት ነገሩን ስላለዘበው እስረኞች መቀበሪያቸውን በዶዘር መቆፈራቸው ቀርቶ በዶማ እንዲቆፍሩ ተበየነላቸው። አያቴ ፍርዱን እንደሰማ ያደረገው ነገር ቢኖር ንስሐ አባቱን ጠርቶ ከ66 ዓመተ ምህረት ወዲህ የሰራውን ኃጢአት መናዘዝ ነው። ከ66 በፊት የነበረው ኃጢአት ግን በሀገር አስተዳዳሪነቱ የፈጸመው በመሆኑ ከሀገሪቱ ኃጢአት ጋር እንደሚመደብ የታወቀ ነው። እንግዲህ የንስሐ አባትየው የአያቴን ኃጢአት የሚመዘግቡበት ባለመቶ ሉክ ደብተር ገዝተው ለንግግር የቀለለውን አበሳ በፊደል፣ ለንግግር የከበደውን በስዕል መዝግበው ከጨረሱ በኋላ አያቴ ከመረሸኑ ግማሽ ሰዓት አስቀድሞ በመረጠው አቅጣጫ ዞሮ 40 እንዲሰግድ ደነገጉ። አያቴ ግን 40 ከሰገድኩ በጣም ስለሚደክመኝ የመሞቻ አቅም አይኖረኝም፣ እባክዎ ትንሽ አስተያየት አድርገው ይቀንሱልኝ ሲል ተማጸናቸው። ቄሱ ግን ይህንም ደንበኛ ስለሆንክ እንጂ እንደ ኃጢአትህ ቢሆንስ እንደ ሽንኩርት በራስህ እንድትተከል ማድረግ ይቻል ነበር። ለማንኛውም ግን ይከብደኛል የምትል ከሆነ 20ውን ስገድ፣ ቀሪውን 20 የልጅ ልጅ ይሰግድልሃል ብለው አሻሻሉ። በመረሸኛው ቀን እስረኞች በዶማቸው መቀበሪያቸውን ይቆፍሩ ጀመር። አንዳንዶቹ በትንሣኤ ቀን መለከት ሲነፋ ቶሎ ለመውጣት እንዲያመቻቸው ጉድጓዳቸውንም እምብዛም ሳያዘልቁ ቆፈሩት። ሌሎች ግን የአካባቢው ሰው የገበጣ መጫወቻ ሲቆፍር አጽማቸውን እንዳያገኝባቸው ሰግተው አዝልቀው ቆፈሩ። ያም ሆነ ይህ ሁሉም እንደ የጥልቀቱ በቆፈረው መቃብር አፍ ቆሞ ተረሸነ። አያቴ ተራው ደርሶት መቀበሪያውን በሚቆፍርበት ሰዓት ግን አንድ አስደናቂ ነገር ተከሰተ። ሁለት ክንድ ያህል እንደቆፈረ አንዳች ጠረን ያለው ፈሳሽ ፍልቅ ፍልቅ ቡልቅ ቡልቅ ይል ጀመር። ፈሳሹን ቀርቦ ሲያዩ ናፍጣ ነው። ገዳይ ወታደሮች ይህን በተመለከቱ ጊዜ ለበላይ ባለስልጣናት አመልክተው አካባቢው በሁለት ብርጌድ ጦር ተከበበ። የሀገራችን መንግስት ወዲያውኑ በአካባቢው ቁፋሮ እንዲያካሂድለት የኩባን መንግስት ተማጸነ። የኩባ መንግስት በበኩሉ ከሚገኘው ናፍጣ ላይ ግማሹን ከወሰድኩ እቆፍራለሁ ብሎ ተዋውሎ ቁፋሮ ተጀመረ። ከብዙ ቁፋሮ በኋላ ግን ከ100 ዓመታት በላይ ተቀብሮ የኖረ የናፍጣ ጀሪካን ብቻ ተገኘ። ጉዳዩ በምድር ፈልፋዮች ወይም አርኪኦሎጂስቶች ሲጣራ በአጤ ምኒልክ ዘመነ መንግስት ይኖር የነበረ ብላቴና ናፍጣ ግዛ ተብሎ ገዝቶ ሲመለስ እንቅፋት መትቶት ከመንገድ ስለሞተ ከዚያው ከጀሪካኑ ጋር ተቀብሮ ኖሯል። ነገሩ ይህ መሆኑ ከተረጋገጠ በኋላ የኩባ መንግስት በውሉ መሰረት ግማሽ ጀሪካን ናፍጣ ይገባኛል ብሎ አመለከተ። ወታደራዊ መንግስት ግን ቅርስ የማካፈል ውል የለኝም ብሎ እምቢ አለ። በዚህ ዓለም አቀፋዊ ውዝግብ መሃል አያቴ ስለተረሳ ዶማውን ይዞ ወደ ቤቱ መጣ። ይህ በእንዲህ እንዳለ አገሪቱ በሌሎች ችግሮች ውስጥ ወድቃ ነበር። በተለይ በቂ ኃይል እያላት የኤሌክትሪክ ሽቦ ምሰሶ እጥረት ስለገጠማት የመብራት አገልግሎት ተቋረጠ። በዚህ ሁኔታ ውስጥ የአፍሪካ መሪዎች ጉባኤ ስለተቃረበ መንግስት ረጃጅም ወጣቶችን ከየመንደሩ መልምሎ ጎዳና ላይ በየመቶ ሜትር ርቀት ላይ ቆመው ፋኖስ ሲያበሩ እንዲያድሩ አደረገ። መብራት አንጠልጣይ ወጣቶች ብርድ ሲቆጋቸው ስለሚያድሩ በማግስቱ የአሜሪካን የነጻነት ሐውልት ይመስል አንድ እጃቸውን እንደዘረጉ ደርቀው ይገኛሉ። ይህ ብቻ አይደለም። ጥቂት የሀገራችን ሕፃናት በድንበር አካባቢ ብይ ሲጫወቱ አንዱ ሕፃን ጥሩ አድርጎ ያስፈነጠራት ብይ ጎረቤት ሀገር በመግባቷ የድንበር ጦርነት ተቀሰቀሰ። መንግስትም ከፋኖስ አንጠልጣይነት የተረፉ ወጣቶችን በብሔራዊ ውትድርና ይመለምል ጀመር። ቀሪ ወጣቶች ደግሞ ጫት ሲቅሙ ይውሉ ነበር። በጊዜው መቃሚያ ዛፍ እንጂ መቃሚያ ቤት አልነበረም። ወጣቶች መቃም ሲፈልጉ በአካባቢያቸው በሚገኙ የጫት ዛፎች ላይ ወጥተው ወፎችን እንደ ዝንብ አሁንም አሁንም ከዓይናቸው ግድም እያባረሩ ቀንበጥ ቀንበጡን ይቅማሉ። በጊዜው አንድ ወጣት ሲመረቅን መመርቀኑ የሚታወቀው ከዛፍ ዛፍ ሲዘል እንጂ እንደ ዛሬው ከሀሳብ ሲዘል አልነበረም። አያቴ ይህን አገራዊና ክፍለ ሀገራዊ ችግር ሲያይ ሰውነቱ ብቻ ሳይሆን አናቱም ሳይቀር ስለከሳ ሁለት ባርኔጣ ደራርቦ ለማድረግ ተገዷል። ብስጭቱ እየበረታ ሲመጣ በመንግስት ላይ ለመሸፈት አሰበ። ለመሸፈት የሚያስፈልጉ ሁለት ነገሮች ጠመንጃና ጥቅጥቅ ያለ ጫካ ናቸው። አያቴ ጠመንጃ አግኝቶ ጥቅጥቅ ያለ ጫካ ፈልጎ ስላጣ ችግኝ ይተክል ጀመር። አያቴ ከዚህ በኋላ ለአገሬ መልፋት እንዲህ የሚያስጠቃኝ ከሆነ ለራሴ አስባለሁ ብሎ አንድ ክፍል ያለው ቤት መስራት ጀመረ። ወታደራዊ መንግስት ወረሰበት እንጂ አንድ መታጠቢያ፣ አንድ መኝታ ቤት፣ አንድ ሳሎን ያለው መኖሪያ ቤት ነበረው። ይህንን የዘነጉት ደብተራ ስነ ኢየሱስ ግን የመታጠቢያ ቤቱ ውሃ የሚያስቸግርህ ከሆነ አባይ ወደ ሱዳን ከመግባቱ በፊት በመታጠቢያ ቤት በኩል እንዲያልፍ አደርግልሃለሁ እያሉ መልእክት ይሰዱ ነበር። አዲስ የሰራው ቤት ባለ አንድ ክፍል ቢሆንም በብረት ምጣድ አማካኝነት የሶስት ክፍሎችን ሚና ይጫወታል። በብረት ምጣዱ ጥብስ ሲጠበስ ክፍሉ ኩሽና ይሆናል። በብረት ምጣዱ ቡና ሲቆላ ክፍሉ ሳሎን ይሆናል። በብረት ምጣዱ አያቴ ገላውን ሲታጠብ ክፍሉ ሻወር ቤት ይሆናል። በዚህ አይነት አያቴ ጤንነቱን እየጠበቀ፣ ንጽህናውን እየጠበቀ፣ ታክሲም እየጠበቀ ሲኖር አንድ በጎረቤት የሚኖሩ ሴትዮ ዶሮ ብታልም ጥሬዋን የሚል ተረትና ምሳሌ ሲናገሩ ስለሰማ ዶሮ የማርባት ሀሳብ ተከሰተለት። ይሁን እንጂ በኪሱ የቀረው ፍራንክ ጥቂት እንቁላሎችን ብቻ መግዛት የሚያስችል ስለነበር ያንን ገዝቶ ከጎረቤት ተመላላሽ ዶሮ ተከራይቶ ለማስታቀፍ ፈልጎ ነበር። ግን ኪራዩ የማይቻል ሲሆንበት ለምን ራሴ አልታቀፈውም በማለት ከላይ መጽሐፍ እያነበበ ከታች እንቁላል ታቅፎ ይውላል። በ21ኛው ቀን የእያንዳንዱን እንቁላል አናት በኩክ ማውጫ ብረት ሲፈነክት ጫጭቶች ሲጥ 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 እያሉ ብቅ አሉ። እነዚህ ጫጭቶች ከዶሮ ዶሮነትን ሲወርሱ ከአያቴ ደግሞ የካፖርቱን ቀለም ወርሰዋል። መቼም የኩክ ማውጫ እንደ ዶሮ መንቁር አይሆንምና አያቴ በፍልፈላ ላይ እያለ የአንዷን ጫጩት አንገት በከፊል በጠሰው። ወዲያው ግን ቀልጠፍ ብሎ ገብስማ ቀለም ባለው ክር የተበጠሰውን አንገቷን ሰፋው። ጫጩቲቱ እያደገች ስትሄድ ከስጋዋ ይልቅ የተሰፋችበት ክር እየፋፋ መጣ። በቀጣዩ ፋሲካ ስትታረድም ለአያቴ መላላጫ፣ ለእኔ ቱባ ክር ደረሰኝ።
አያቴ ከሚያረባቸው ዶሮች ጋር መዋል ማደር ከማብዛቱ የተነሳ የአውራ ዶሮ አኗኗር ተጽዕኖ በሕይወቱ ላይ መንጸባረቅ ጀመረ። ከተጽዕኖቹም መካከል ወደ ሴቶች አብዝቶ መሄድ፣ ጓሮውን ያለ ምክንያት መኮትኮት፣ ካፖርቱን አሁንም አሁንም ማራገፍ፣ ቀይ ኮፍያውን ሳያወልቅ መተኛት ወዘተ ይገኙበታል።
አመሰግናለሁ። የእንቁጣጣሽ ማለዳ አቀርቅሮ ቃል ያመጣል። ቃላት ዝግ እያሉ ይወለዱለታል። የእኔም እመቤት ታፈራው ዘለቀ፣ የአንቺን ደግነት በምን ቃል ገልጸዋለሁ? ለእኔ ያልሆንሽው ከቶ ምን አለ? ሲርበኝ እንጀራ፣ ሲጠማኝ ውሃ አልሻም። ታፈራው ብዬ ስምሽን ስጠራ ጠግባለሁ። ከፊት ለፊቱ የተገተረው ብላቴናው ከተመስጦ ያደናቅፈዋል።
አብዬ አብዬ ኧረ አብዬ።
ምን ፈለክ?
ተዘጠኝ ቤት የእንቁጣጣሽ ብዬ 2 ብር ከ75 ሳንቲም አገኘሁ።
ጎሽ።
ጎበዝ ነኝ አይደል?
በጣም። አየሽ የኔዋ ታፈራው፣ አንቺ እኮ ለእኔ፣ አንቺ ማለት ለእኔ።
ኧረ አብዬ
አለ ልጁ። ምንድን ነው? በሽቆ ጮኸበት።
በብሩ ምን ልግዛበት?
ብሩማ ያንተ ነው።
ምን ልግዛበት?
ደብተር ግዛበት።
ደብተርማ አንተ ትገዛልኛለህ።
እሺ ከረሜላ ምናምን ግዛበት። ወደ ደብዳቤው ተመለሰ። የሚስቴን ሞት ያስረሳሽኝ አንቺ ነሽ ታፈራው። ጎኔን ያለመለምሽው አንቺ ነሽ ታፈራው። ለስራዬ ፍቅር ያገኘው አንቺን ካገኘው በኋላ ነው ታፈራው። የደሞዝ እድገት ያገኘው አንቺን በመውደዴ ነው ታፈራው። አይ ታፈራው፣ አንቺ ለእኔ ምን ያልሆንሽው ነገር አለ?
አብዬ።
አቤት።
ባገኘው ሳንቲም ላይ ትንሽ ብር ጨምረህ ሞተር ሳይክል ግዛልኝ እስቲ።
አቡሽ።
አቤት።
ሂድ ወጣ በልና ተጫውተና።
ዛሬ ዓመት በዓል ስለሆነ ልጆች ሁሉ የሉም።
ታፈራው፣ ዛሬ ዓመት በዓል ነው። እንኳን አደረሰሽ። ባለቤትሽ ዛሬ አብሮሽ እንደሚውል ሳስብ አንዳች ስሜት ውስጤን ወረረው። ከትናንት ወዲያ እሱ ያንን ተራራ የሚያክል መኪና እያሽከረከረ በረሃ ለበረሃ ሲኳትን አንቺና እኔ ባልጋችን ላይ ዓለማችንን እንቀጭ ነበር። ረሳሽው እንዴ? ልትረሹም አትችይም። እንዴት ተደርጎ?
አብዬ።
እባክህ አፍህን ዝጋ። ዛሬ ማለዳ ተነስቼ በመስኮት አሻግሬ ወደ በረንዳችሁ እመለከት ነበር። ያ የተረገመ ባልሽ አባጨጓሬ መሰለ ክንዱ ላይ ያለውን ክናዳ ሰብስቦ ጠቦቱን ሲገፋ አየሁት። አሁን ያን ጠቦት ብሎ ይግዛው። እውነቴን ነው ታፈራው። ቀንድ ባላይበት ኖሮ ጸጉራም ድመት ገዙ ብዬ አማችሁ ነበር። ሰውዬሽ ምን አይነት ሰፍሳፋ ቢሆን ነው አንቺን ለመሰለች ወይዘሮ ጉፋያ ገዝቶ የሚያመጣልሽ? በዚያ ላይ ገፈፋ አለመቻሉ እንኳን አንቺን እኔን አሳፍረኝ። ቆዳውን 10 ቦታ እየቀደደ ወንፊት ሲያደርገው ባይ ቢላዋውን ነጥቀህ በዚያ ጥስቅ ሆዱ ላይ ሻጥበት ሻጥበት ነበር ያለኝ። ምን ያደርጋል፣ አንቺን ማሰብ ደም ፍላቴን ያቀዘቅዘዋል።
አብዬ።
ምንድን ነው?
ወረቀት ስጠኝ እስቲ።
የለኝም። እታፈራው፣ ያገመምተኛ ባልሽ ነገ ይሄዳል ብዬ ተስፋ አደርጋለሁ። ያኔ የፍቅራችንን ጽዋ ዳግመኛ እንጎነጫለን። እስከዚያው ግን ይችን ካርድ አበረክትልሻለሁ። የአንቺው የፍቅርሽ ምርኮኛ ኃይለ ማርያም ኃይለ ሚካኤል። ወረቀቱን ገለበጠና ጠረጴዛው ላይ አኖረው። ከዚያም በሐሳብ እየናወዘ በአካባቢው ወዳለው ሱቅ ሄደ። ሱቁ ተዘግቷል። የሚፈልገውን እስኪያገኝ ድረስ ተንጓለለ። ፖስታ ገዝቶ ሲመለስ አቡሽን እንጂ የጻፈውን ደብዳቤ አላገኘውም። እዚህ ላይ የነበረው ወረቀትስ? አለ ከጠረጴዛው በታች ወለሉ ላይ ሲያጣው።
ጀርባው ላይ አበባ ስዬ እንቁጣጣሽ አልኩበት።
ምን አለህ?
ትተው ነበር እኮ አብዬ።
ዝጋ! እጁን አወናጨፈበት። ለመሆኑ ለማን ነው የሰጠው?
ጎረቤታችን ላሉት ሰውዬ። ጠዋት ሄጄ አጥቻቸው ነበር። አሁን ሲመጡ ደግሞ ወረቀቱ አለቀብኝ። ምን ላድርግ?
አባትየው ለመተንፈስ ተቸገረ።